ሁሉ ክርስቶስን ለመስበክ የሰለጠነና የተማረ አንደበት አለ። መንፈስ ቅዱስ ከዚህ ሰው ጋር በእውነት እላችኋለሁ ይሰራል። ክርስቶስ ተኮር ነው። ክርስቶስ ተኮር ብቻ አይደለም፣ even እንዴት እንደሚሰብከው ያውቃል። ጥበቡን ተመልከቱ። ያነበው ከነበረው መጽሐፍ ከኢሳይያስ ጀመረለት። ጥበቡ እኮ ነው የሚያመለክተው። መንፈስ ቅዱስ already በጃንደረባው ጀምሯል ማለት ነው ስራ። ይህ በጉ ማን ነው? የሚታረደው ማን ነው? Meditate እያደረገ ሚስጥሩ አልገባውም እንጂ ስራ ጀምሯል ጌታ። እግዚአብሔር ከጀመረው ጃንደረባውን ካሰላሰለው ከዛች ክፍል የጀመረለት። ስለዚህ ነው በአጭር ጊዜ ኢየሱስ የገባው ማለት ነው። እኛ አንዳንዴ ከየት እንደምንጀምር አናውቀውም። በእውነት በጣም ከባድ ነገር ነው። ወፍ ምንድን ነው? ጭንጫ ምንድን ነው? ወደ ባህር ጋር ሲሄድ መንግስተ ሰማይ ባህር ውስጥ የተጣለ መረብ ትመስላለች፣ ይገባቸዋል። ካምፕ ሲሄድ መንግስተ ሰማይ ሩቅ ሀገር ሄደ መኮንን ትመስላለች፣ ይገባቸዋል። የቤት ሰራተኞች ካሉ ደግሞ መንግስተ ሰማይ መንግስተ እርሾ ነው የምትመስለው፣ ሊጥ ስለሚያውቁ በጣም በሚገባቸው እነሱን በሚመስል መንገድ ነው የሚነግራቸው። አስገራሚ ነው የጌታ ንግግር። ከአፉ ከሚወጣው ጸጋ ይደነቁ ነበር። ለምን? በሚገባቸው በማንነታቸው ልክ ስለሚናገር። ጳውሎስ ይህን ነገር ተውሶታል። በግሪክ ጣዖት የበዛበት አይቶ መንፈሱ ተበሳጨ እና በተለይ ለማይታወቅ አምላክ የሚል ድንጋይ ብረት ሁሉን ያቆሙት በአርዮስፋጎስ አቆመው እንደ ዩኒቨርሲቲ ያለ ነው። አዲስ አማልክት የምትናገር ትመስላለህ፣ እስኪ ይህንን አምላክ አስተዋውቀን። በጣም አስገራሚ አይምሮ wise አይምሮ ለመማረክ የተማሩ አንደበቶች እንዳሉ ይሄ brother ድንጋይና ብረት ግጥም አድርገህ ታመልካለህ እንዴ? ብረትና ድንጋይ አንተ ነህ የሚሉት አለቀ። አላለም። እኔ የምታመልኩትን አምላክ እየተዟዟርኩ ስመለክ ብዙ ፈሪሃ እግዚአብሔር እንዳላችሁ ገባኝ። በተለይ አንዱ አምላክ ያስደንቀኝ፣ የማይታወቅ አምላክ ብላችሁ አቁማችኋል። ሳታውቁ የምታመልኩትን ልንገራችሁ። Oh, prophesy Paul። ወንጌል ያስደንቃል እንጂ አያበሳጭም። እኛ አቀራረብ ካላወቅን በቀር በንጉሥ አግሪጳ ፊት ሲቀርብ፣ ንጉሥ አግሪጳ ሆይ በአንተ ፊት በመቆሜ እንደተመረቀ ነው የምቆጥረው። ጴጥሮስ የተመረቀው አግሪጳ ፊት ስለቆመ ነው። ነገስታት ክብር ስለሚወዱ ሲሰጠው ነው። ክብርን ሰጠው። ምንም ችግር የለም። የወንጌል ማህበርተኛ ሆን ዘንድ ሕግ ካላቸው ጋር፣ ሕግ ከሌለው ጋር፣ ከተማረው ካልተማረው ጋር ሁሉን መሆን እኛ አንችልም። አንድ ነን እኛ። ሁሉን ካልሆን ከኃጢአት በቀር የሰዎችን አይምሮ መማረክ አንችልም። ፈሪሳውያንና ሰዱቃውያን ተቀምጠው ሲያይ እኔ ፈሪሳዊ የፈሪሳዊ ልጅ ነኝ፣ አረ መልአክ ተገልጦለት ነው አሉ ይላል። የአብርሃም ልጆች ሲሆኑ እናንተ የተስፋይቱ ልጆች የአብርሃም ዘሮች በጸጥታ ይሰሙት ጀመር። ሲያስፈልግ በግሪክ ሲያስፈልግ በዕብራይስጥ እየቀያየረ እንዴት እንደሚናገር ትገረማላችሁ። አሕዛብ የአብርሃም ልጆች ከሆኑ ብሉይ ኪዳን አይጠቅስም። እስትንፋስን የሚሰጠን፣ ምግብን የሚሰጠን፣ ታሪክንና የሚቆጣጠር፣ የምንኖርበትን ዳርቻ የወሰነ እርሱ እኮ እግዚአብሔር ነው። የሚገርመው ከእናንተ ፈላስፋ አንዱ መጽሐፍ ሳነብ እግዚአብሔር ዘመዳችን ነው ብሎ አነበብኩ። በጣም ግሩም ነው። እግዚአብሔር ዘመድ ከሆነ ሕሊና፣ ፈቃድ፣ እውቀትና ስሜት አለ ማለት ነው። ፈቃድ፣ ስሜት፣ እውቀት እንዳንተ እግዚአብሔር ከቆጠርከው በድንጋይ ለምን መሰልከው ብሎ ጠየቃቸው። ጭጭ አሉ። በራሱ ገጣሚ በትር አናቱን አለ። ለምን ፈላስፋው እዚያው መሀል አለ። የእሱ ፈላስፋ መጽሐፍ መጽሐፍ ቅዱስ ነው ማለቱ አይደለም። አይምሮን ለመማረክ የማይገለብጠው ድንጋይ የለም ማለት ነው ጳውሎስ። ስለዚህ ፊልጶስ ክርስቶስን መስበክ ብቻ ሳይሆን እንዴት እንደሚሰብከው ያውቃል። በሀገራችን በእውነት የሰዎችን background ማወቅ ጥሩ ነው። ምናልባት ለሃይማኖት ስም መጥራት ጥሩ ባይሆንም እናንተ ድንጋይ እየሳማችሁ ጣዖትን ተሸክማችሁ ብለው የሚያበሳጯቸው አሉ። አይባልም፣ ነውር ነው። ምን አገባን? ክርስቶስ ሲገባ ጣዖቱ እኮ ይወጣል ንግግር ከቻለ። እና ምንም ሰው ይሁን atheist ክርስቶስን የማያውቅ ሰው ነው፣ የክርስቶስ ተቃዋሚ ነው ወይስ ምን አይነት እምነት ነው ያለው? እንዴት ወንጌል ልስበከው? ከምን ልጀምር? ወደ አንድ ከተማ ስትገቡ ማን እንደሚገባና እንደሚወጣ ሰልሉ። ስለላ የመንግስት ቋንቋ ብቻ አይደለም፣ ኢየሱስን በወንጌል ብሎታል። አያችሁ፣ ለመግቢያ ይጠቅመናል ማለት ነው። ፊልጶስ ፍሬያማ እንዲሆን የረዳው አንዱ ታዛዥ ነው። ሁለት ክርስቶስን ይሰብካል። ሶስተኛው ሰብኮት ከጨረሰ በኋላ ቁጥር 38 ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለው። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱ ወደ ውሃ ወረዱ። ይሄ ልቤን ነካው በእውነት። ወረዱ። ስለ ጃንደረባው ትንሽ ልንገራችሁ። የውጭ ጉዳይ የገንዘብ ሚኒስትርና የውጭ ጉዳይ ሚኒስትር ነው። በጣም ባለጸጋ ነው። ይህ ደብረ ዘይት እንዳሉ ሰረገላ አይደለም እንደምታውቁት ስድስት ፈረስ ነው። ምናልባት አልጋ አለው። ረጅም መንገድ ስለሆነ የሚተኛበት መነጽር አለው፣ ሽቶ አለው፣ የሚቀመስ ነገር አለው፣ bodyguard አለው። ብዙ አጀብ ነው ያለው። ስትቀመጡ ያሰምጣችኋል። በዶሮ ላባ የተሰራ ነው። ፊልጶስ በህልሙም አይቶታል ላያውቅ ይችላል ሰረገላው። ተቀምጦ ተልእኮውን ከጨረሰ በኋላ ግን ከሰረገላው ወረደ። ፊልጶስ ተልእኮ ተኮር እንጂ ምቾት ተኮር አይደለም።
አሜን።
በጣም ከባድ ነው። እኔ ምን እለዋለሁ? ኢትዮጵያ ከመጣሁ በላይ ቅባት ስላለኝ ስልክ ቁጥር ይኸው እንጀራ ጋግርበታለሁ። እቺ ቅባት ደግሞ ቤት ከገባች በሽታው ነፃ ነው፣ መነሻው አለሽ። ቅዱስ ጸጋ ስጦታውን ለራሴ ኑሮ ልቀይጠውና ልበርዘው እችላለሁ። ፊልጶስ ግን ተልእኮውን ከጨረሰ በኋላ ወረደ። ከዛ የት እንደሚሄድ አያውቅም። ምድረ በዳ ነው የወረደው። ሰረገላው ጃንደረባው ደስ እያለው ሄደ። ፌኒክስ ዋናው ተልእኮ ነው የሚያንገበግበው እንጂ ይህንን ባለጸጋ ባለስልጣን አንዳች ሳልጠቀምበት የሚል ጸጸትም ምኞትም የለውም። እኔ በሁሉ ቦታ በሁሉ ስፍራ የክርስቶስ መዓዛ መገለጫ ነኝ። ለሚያምኑ የሕይወት ሽታ፣ ለማያምኑ የሞት ሽታ። ለዚህ ማዕረግ ለምን በቃው? ቃሉን ሳልሸቅጥና ሳልቀላቅል በቅንነት በመናገሬ ነው። ለዚህ የሚበቃ ማን ነው? ጳውሎስ ይላል። ጳውሎስ ባለበት ወይ ሞት ሞት ነው የሚሸተው ወይ ሕይወት ሕይወት ነው። ከሁለት አንዱ ነው። Neutral መሆን አትችሉም። ወይ ድንጋይ ታነሳላችሁ ወይ እልል ትላላችሁ። እኔ አንድ Queen of Night የምትባል ዛፍ አለች የቤተ መንግስት እኛ ቤት ጎን አለች እና ሁሌ ረሳታለሁ እንዳለች። ከልጄ ጋር ሲሄድ ልክ ሽታ አፍንጫዬ ስትገባ allergic ነኝ ለሷ፣ ታስነጥሰኛለች፣ ንፍጤ ዝርክርክ ይላል። ልጄ ደግሞ Queen of Night ነይ ግቢ ነይ ግቢ። ዛፏ አንድ ነች። እኔ ስታስነጥሰኝ እሱን እልል ታሰኘዋል። ወንጌልን ቢሆን እላችሁ ነው የሚያስነጥሰው አለ፣ እልል የሚያሰኘው አለ። Neutral መሆን አትችሉም። በእውነት የእግዚአብሔር መንፈስ በእናንተ ካደረ neutral ሰዎች አይሆኑም። ወይ እንደሚያንገዳግድ ወይን ጠጅ ነው ምን ሆነው ወይ እንደ ቅራሬ ነው የምንሆነው። ከሁለት አንዱ ነው። ፊልጶስ በዚህ ሰዓት ወገኖች ሆይ አስደናቂ ጸጋ አለው። ነገር ግን ያን ጸጋ ሲበርዘው ከስጋዊ ጥቅም ምቾት ጋር ሲቀላቅለው አታወ አስገራሚ። ኤልሳ ኤልያስ ከተነጠቀ በኋላ ተተኪው ማን ነው? ኤልሳ ነው እንደምታውቁት። ከኤልሳ በኋላ የታሰበው ግያዝ ነው። እጅ በማስታጠብ እንዲጸልይ እንዲሰለጥን ነው። ነገሩ ምድራዊ ሰው ነው። ጌታዬ ለንዕማን እንካ ቢለው እምቢ ይለዋልን? ሕያው እግዚአብሔርን ከበኋላ እጅ ይከተለዋል። ይኸው እንግዶች መጡበት፣ ትንሽ ብርና ወርቅ ስጠኝ፣ ያው ለስድስት ጆንያ ብርና ወርቅ ለመቀበል ጊዜው ነው። ይሄ ሁሉ ተአምራት፣ ይሄ ሁሉ ሁለት እጥፍ መንፈስ፣ ይሄ ሁሉ መገለጥ እንድትጓጓ ነበር እኮ እጅ የምታስታጥበው። ከሚጠፋ ሌባ ከሚሰርቀው ብር ጋር ነህ። የእሱ ለምጽ ከአንተ ጋር ይሁን፣ ተቆረጠ። ሰውየው እንደ በየመንደሩ የሚያወራ ሆነ። ታውቃላችሁ፣ ይሁዳ ታድሎ ነበር፣ ተቆጥሮ ነበር፣ ተሹሞ ነበር። የአመፅ ገንዘብ ወሰደ። ኤሳው ለዚህ ዓለም የሚመች ሰው ሆነ። አያችሁ፣ ብኩርና አለፈበት። በእውነት ስለ ሐናና ሰጲራ ልነግራችሁ አልችልም። ስለ አካን ልነግራችሁ አልችልም። ጊዜ ያጥርብኛል። ብዙ ታድለው ተቆርጠው ሳሉ የዚህ ዓለም ምቾት ያሰመጣቸው ብዙ ናቸው። የዓይን አምሮት፣ የሥጋ ፍላጎት፣ የነፍስ ትምክህት ኢየሱስም ዲያብሎስ ፈትኖታል። ቀላል አይደለም። የሚያጥወለውል ብዙ ዓይን አምሮት አለ በምድር ላይ። ነገር ግን ይሄ ፊልጶስ የሰለጠነ ነው። ከሰረገላው ላይ ወረደ። Finish። አንዳንድ ሰረገሎች መስተፋቅር አለባቸው። ስትቀመጡ አምሮት ነው። በጣም ከባድ። ፊልጶስ ዓላማ ተኮር ነው። እኔ የገረመኝ ኬጢያዊ ኦርዮ ነው፣ እስራኤላዊ አይደለም። ታውቃላችሁ፣ ኬጢያዊ ነው። ከሚስት ጋር ተኛ፣ የጦር መረጃ እንድጠራ እንድነግረኝ ነበር ያመጣው። ድንገት እንዳይሆንባት ፍትፍት ምግብ ከቤተ መንግስት ተልኮላታል። ዛሬ ነገ ተኛ፣ ተዝናና፣ ከነገ ወዲያ ጦር ሜዳ ትሄዳለህ። እንደ ጥይት የሚገላግል አይደለም። የድሮ ጦርነት መጥረቢያ ነው፣ ምንድን ነው ምንድን ነው። አሰቃቂ ጦርነቱ ስላለ ከሚስት ጋር ተዝናና። ንጉሥ ፈቅደህልኛል፣ ቢሆንም አላደርገውም። ለምን?
ታቦቱና ኢዮአብ እስራኤል ሁሉ ውጊያ ውስጥ ሆነው ተልእኮዬን ሳልፈጽም ከሚስቴ ጋር እተኛለሁን? ሕያው እግዚአብሔርን አላደርገውም 4 ነጥብ። ኬጢያዊው okay፣ መዋጋት የሚገባ አንተ ነህ። ኃላፊነት ያለብህ አንተ ነህ። ብትፈልግ ምንጣፍ ላይ ተኛ፣ የፈለከው ሴት ጋር ተኛ፣ እኔ ግን አላደርገውም። እግዚአብሔር መልእክት ሲልክለት ዳዊት አልባንንም። በሞቴ እያሉ ሳሰክረው የተኛ የለም። ሶስት አራት ሲያጠጣው ሰከረ። ቢሰክርም ወገኖች ሆይ ተልእኮውን ግን አልረሳም። በኬጢያዊ ሰይፍ አስገደለው ከኢዮአብ ጋር ተቀባብሎ። እግዚአብሔር በናታን በኩል ወደ ዳዊት መጣ። ሰው ገደልክብኝ አለው። ማንን? ባሪያዬን አይደል? ለራሱ ሞቶ ለእኔ የሚኖረውን ጆሮ የተበሳውን ባሪያዬን ኦርዮን ገድለሃልና ሰይፍ ከቤት አይርቅም። አየህ፣ ለጠላቶች ስድብ ምክንያት አድርገሃልና። ዳዊት ደነገጠ። ዳዊት ደነገጠ። አንዳንድ በጣም አስገራሚ ሰዎች አሉ። በእውነት ዓላማ ተኮር ናቸው። ከዚህ በጣም ዝርዝሩን እኔ commentary ላይ ያነበብኩት እንጂ አንድ ሆር የተባለ ሰው አለ። የሙሴና የአሮን ጓደኛ ነው። እጁን ግራና ቀኝ የደገፈው ሆር ነው። እኔ 40 ቀን ሌሊት እግዚአብሔር ጠርቶኛል፣ ስንት ቀን እንደምቆይ አላውቅም። ህዝቡን አደራችሁን ሆር፣ አደራህን አሮን፣ ግድ የለም አሉት። እና ሙሴ ሄዶ ሲዘገይ በመጀመሪያ እስራኤሎች ወደ ሆር ነው የመጡት። እዚህ Bible ላይ አታገኙትም። በእርግጥ ሆር ከግብፅ ያወጣን ሙሴ ምን እንደሆነ አናውቅምና ጥጃ ስራልን። ጥጃ ከግብፅ ያወጣን እግዚአብሔር ነው፣ አልሰራም። አንደግመውም። ጥጃ ትሰራለህ? አልሰራም፣ አልሰራም። ምን ታመጣለህ? ሆርን በአሮን ፊት ቀጥቅጠው ገደሉት። አለቀ። ወደ አሮን መጡ። Brother አሮን አቤት፣ ጥጃ ትሰራለህ? አልሰራም። ወርቁን አምጧ፣ ቀለበቱን አምጧ፣ አምባሩን አምጧ። አቅልጦ ቀጥቅጦ ሞርዶ ጥጃዋን ሰራት። ከግብፅ ያወጣቸው አምላክ እነሆ ብሎ አሮን ሄደ። ሙሴ መጣ፣ ጽላቱን ሰበረው። ምን ነው አሮን ህዝቡን መረን ለምን አወጣቸዋል? ንግግር ይችላል። ይህ ከግብፅ ያመጡት ብርና ወርቅ እንቅፋት ሆነ፣ ህዝቡ ጠማማ ነው። አምጡት ብርና ወርቁ፣ እሳት ውስጥ ጨመርኩት፣ ጥጃ ሆኖ ወጣ። እና እሱ ነው አቅልጦ የሰራው። የሚገርማችሁ አሮን ዓላማ ተኮር አይደለም፣ እንደ ሁኔታው እንደ አየሩ ቅባት ስለተቀባ እንጂ መሞት ይገባው ነበር በእውነት። ነገር ግን እግዚአብሔር የጻድቃን ደም የወንጌል ዘር ነው ይባላል። ሆር ቢሞትም ባስልኤል ብቅ አለ ልጁ። ታውቃላችሁ፣ ባስልኤል በእንጨት በብረት በምን ስራ የመቅደሱን የታቦቱን ሳህኑን መጋረጃውን ምንም እግዚአብሔር ለሙሴ የነገረው በአንድ ቀን ይሰራታል። ጥበብን እውቀትን ማስተዋልን የሰጠው ባስልኤል የማን ልጅ ነው? የሆር ልጅ ነው። ይስብላል። የአሮን ልጆች ግን ተመልከቱ፣ ያልተገባ እሳት የሚያቀርቡ እንደሱ ልፍስፍሶች፣ ሁለቱን ጭጭ አደረጋቸው በአንድ ቀን። አለቅሳለሁ ብትል ይደግምሃል። ነግሬሃለሁ፣ ጢምህን እነጫለሁ ብትል ጭጭ። ወደ እኔ በሚቀርቡት እቀደሳለሁ ተብሎ የተጻፈው ይሄ ነው። ልጆችህን ዓላማ ተኮር አላደረካቸውም። ሲመቻ ያነደዋል፣ ሲመቻ ያነደውም። እንደዚህ አይሆንም። ጭጭ ያላሉ። ተመልከቱ፣ ይህ ሰው ፊልጶስ ዓላማ ተኮር ነው። እንደው አንድ መጽሐፍ ይጻፋል በእውነት ስለ ሰው ታሪክ መጽሐፍ ጊዜ አይበቃም እንጂ ለናሙና ነው። መንፈስ ቅዱስ የሰዎችን ባህሪ ጥቂት የሚጽፍልን። ከሰረገላው ላይ ከወረደ በታክስ በባት በአስራት አይታማም። ዘርዝሩት። በሁሉ ነገር ታማኝ፣ ዓላማው የእግዚአብሔር ተልእኮ ነው የሚያንገበግበው እንጂ የእሱ ምድረ በዳ ላይ መቆም፣ የባለጸጋው ማምለጥ፣ የባለስልጣኑ ማምለጥ አይደለም። ዋናው የሚያንገበግበው የክርስቶስ ተልእኮ ፈጽሜያለሁ ወይ? ፊልጶስ ተልእኮ ተኮር ነው አልኳቸው። አራተኛ ፊልጶስ በጣም የሚያስገርም ከሐዋርያቱም የበለጠ ብጽዕና አለው ብዬ የማስበው ፊልጶስ ዘረኛ ነው። ወደ ሰማርያ ሂድ ሄደ። ከጃንደረባው አጥምቆት ሲለይ የሆነውን ቁጥር 40 ላይ ፊልጶስም ግን በአዛጦን ተገኘ። ከውኃውም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው፣ ጃንደረባውም ሁለተኛ አላየውም፣ ደስ ብሎት መንገዱን ሄደ። ፊልጶስ ግን በአዛጦን ተገኘ። ወደ ቂሳርያ እስኪመጣ ድረስ እየዞረ በከተማ ሁሉ ወንጌል ይሰብክ ነበር። እኔ አንድ ዋና ርዕስ ነው ከዚህ ውስጥ የሳብኩት በእውነት። ሰማርያ ሂድ ወንጌል ሰበከ፣ ለኢትዮጵያዊ ወንጌል ሰበከ። ሲጨርስ ምድረ በዳ ላይ ቆመ። ሳያስበው ንፋሳት በዳመናት ላይ መጡ። ፊልጶስ ቁጭ በለ፣ ወደ አዛጦን ወሰደው። አዛጦን የፍልስጤም ዋና ከተማ ነች። አስቀሎና፣ ጌት፣ አዛጦን ታውቃላችሁ። በአዛጦን በገበያ መሃል መንፈስ ቅዱስ እንደ ሄሊኮፕተር ቁጭ አለ። ፈንጅ ዘረኛ ያልሆነ ሰው ፈጣን ሰረገላ ይዘጋጅለታል። የማይታዘዝ የማይከፈት የለም። አዛጦን ለፍልስጤሞች ለጎልያድ ዘሮች ኢየሱስን ይሰብክ ጀመር። ሲጨርስ ወደ ቂሳሪያ አውሬ የሚበሉ ማለት ነው። ፍልስጤምና እስራኤሎች ታውቃላችሁ፣ ወላጅ ልጆቻቸው ሁሉ በዘረኝነት የተጠቀጠቁ ናቸው። ፊልጶስ ትውልዱ ብዙ ቢነግረውም እናት አባቱ ብዙ ቢነግረውም ዘረኛ አይደለም። ሰውን በክርስቶስ የሚያይ ነው። ሰማርያ የለም፣ ኢትዮጵያዊ የለም፣ ፍልስጤማዊ የለም፣ ቂሳሪያ የለም። ለሁሉም ወንጌል ለመስበክ ዝግጁ ነው። አንዱ ፍሬያማ እንዳንሆን እንደዛ እንቁራሪቶች እንዳልኳችሁ ሳናውቅ ፍሰቱን የቀነሱብን ቢኖር ሰውን በብሔር፣ በቋንቋ፣ በነገድ ከፍለን አያችሁ ወገኔ ብለን የራሳችን መደብ ስንመሰርት በተለይ በኢትዮጵያ ውስጥ የጊዜው ቃል ነው። በጌታ ስም እለምናችኋለሁ። በእውነት ዘረኛ ሰው መንግሥተ ሰማይ ሊገባ ይችላል። የእግዚአብሔር ክብር ግን አይገለጥበትም። ሰውን በቋንቋና በዘር ከፍሎ መሸሽና መጠጋት ከሌላው እንደምንበልጥ ሌላው ከኛ እንደሚያንስ ፊልጶስ አያስብም። ማንም ምንም ከፀሐይ መውጫ እስከ መግቢያው ለሰው ሁሉ የክርስቶስ ወንጌል ይሰበካል። ይሄ ነገር ቀላል እንዳልሆነ በጴጥሮስ ማየት ትችላላችሁ። ሰማርያኖች ውጣ አሉት ኢየሱስን። ጌታ ሆይ አንድ ነገር ፍቀድልኝ። ምን ልፍቀድልህ? ኤልያስ እሳት እንዳወረደ ከሰማይ ልፍጃቸው። ምን አይነት መንፈስ እንደሆነ brother ታቆማለህ። ፊልጶስም ጴጥሮስም ራበው፣ ምግብ እየሰሩለት ሰገነት ላይ ወጥቶ ሲጸልይ በአራት ሸማ የተያዘ ከሰማይ ነጠላ ወረደ። እርኩስና እርኩስ ያልሆኑ የሚያመሰኩ የማያመሰኩ ሸኮና የተሰነጠቀ ያልተሰነጠቀ ሁሉ ወረዱ። አርደህ ብላ፣ አልበላም። እግዚአብሔር ያጸደቀውን አብላ፣ እርኩስ ነገር አልበላም። እግዚአብሔር የቀደሰውን አታርክሰው። ሶስት ጊዜ ገባው። ራእዩ ከተወሰደ በኋላ ገብቶታል። አሕዛብን እርኩስ አትበል ነው መልእክቱ። አጅሬ መቼ ይቀየራል በቀላሉ ሲያውጠነጥነው ሶስት ሰዎች ከቆርኔሌዎስ ተልከው መጡ። የሐዋርያው ፊልጶስ ጴጥሮስ ቤት እዚህ ነውን? መንፈስ ቅዱስ ወርዶ የላኳቸው እኔ ነኝና ሳትጠራጠር ውረድ። መቼ ወርዳል ሰውዬ? ግቡ አላቸው። አሳድሮ ሌሊቱን ሙሉ ሲያወጣ ሲያወርድ ስድስት ክርስቲያን አይሁዶች ይዞ ወደ ቆርኔሌዎስ ቤት ገባ። ሰገደለት። አይ ተነስ እንዳንተ ሰው ነኝ። ለምንድን ነው የጠራኸው? ባጭሩ አድርግልኝ። አይ እኛ መልአክ በ9 ሰዓት ጸሎት መጣ፣ ተገለጠ፣ ጴጥሮስን አስጠራው ከቁርበት ፋቂ ስምዖን ቤት አለ። ከአንተ ለመስማት ዝግጁ ነን። አይሁዶች ሰቀሉት፣ በሶስተኛው ቀን ተነሳ፣ በስሙ የሚያምን ሁሉ የኃጢአት ስርየት እንዲሆንለት። ገና ሳይጨርስ መንፈስ ቅዱስ ወረደባቸው። ለምን ጴጥሮስ እጅ አይጭንም ያውቃል። ደነገጠ። የምታውቁት እኛ ላይ የወረደው እነሱ ላይ ወረደን? ደነገጠ ይላል። እስካሁን ድረስ ገና አይምሮ convince እንዳልሆነ ማለት ነው። ከዛ ሹልክ ብሎ ወጣ። በማግስቱ አይሁድ ቂሳርያ ጠሩት። አሕዛብ ቤት ገብተሃል፣ እንዴት ልትገባ ቻልክ አሉት። እኔ እኮ ወድጄ አይደለም ስጸልይ ተመስጦ መጣብኝ። መንፈስ ቅዱስ እንዲህ አለኝ፣ ሶስት ሰዎች እንዲህ አለኝ፣ ስድስት ምስክር ይዤ ሄድኩት። እየከበደም አየለም አለ። በቃ ብቻ አትመሰክርም? አንተስ አንተስ ምን አስጨነቀው? በገላትያ ላይ ጳውሎስ አዕማድ የሚመስል ሐዋርያው ጴጥሮስ እንኳ ለአሕዛብ ወንጌል ሲሰብክ አይሁዶችን ሲያይ ይደበቃል። ግብዝ፣ አንተና በርናባስ ግብዝ ናቸው ብዬ ፊት ለፊት ገሰጽኩት ይላል። መንፈስ ቅዱስ ወርዶበት 3 ዓመት ከጌታ ተምሮ በይሁዳ ሰማርያ በምድር ሁሉ ስበክ ተብሎ ጴጥሮስ ገና ከደም ውስጥ አልወጣም አልቀርም። በቃ አላስጨንቅህም ጴጥሮስ፣ አንተ የአብርሃም ልብ ነው ያለህ፣ ለአይሁዶች ሐዋርያ ሁን ትንሽ። ጳውሎስን ደግሞ ለአሕዛብ አደረገው። በድል አነሰ ማለት ነው ለጴጥሮስ። ዳዊት ከአቤሴሎም አሳዶት ሲሄድ ተራራ ላይ አንድ የሳኦል ቤተ ዘመድ ሳም የሚባል ድንጋይ እየወረወረ በአፈር እየበተነ አንተ የደም ሰው መንግስትህን ለአቤሴሎም ሰጠው፣ በጭንቀት ተይዘሃል እያለ ደረቱ ለጥጦ በድንጋይ ይመታዋል። እኔ የምልህ ዳዊት አበድረኸዋል ወይስ ርስት ቀምተዋል? አረ ገና ዛሬ ነው የማየው። ምን ሆኖ ነው በድንጋይና በአፈር የሚበትነው? የሳኦል ቤተ ዘመድ ስለሆነ ዘረኝነት ነዋ። አየህ፣ ምንም ከቢንያም ወገን መንግስቱ ወጥቶ ወደ ዳዊት ስለመጣ የቢንያም ዘረኝነት ይዞት ነው። እኔ የምልህ ሞትን እንዴት አይፈራም? እኛ ኃያላን በቀስት ለጥጠን አንገለውም እንዴ? እንዴት ደረቱን ገልብጦ ይሰድብሃል? ዘረኛ ሰው ሞትን አይፈራም። ልነግራችሁ እፈልጋለሁ። በጣም አደገኛ sensitive issue። በቲቪ እናንተን ዘር አንዱ ሲቀጠቅጠው፣ ጋዜጣው ፌስቡኩ ሲናገረው አካኪ ዘራፍ ብድግ ነው ስጋችን የሚለው። አልበዛም ወይ እንላለን። ከቋንቋና ከነገድ በክርስቶስ ሥጋና ደም አንድ የሆንን እንፈተናለን። እግዚአብሔር ዘረኝነትን ይንቀለው። በእውነት ከክርስቲያኖች እንዲህ ከተገኘ ከአሕዛብማ እንዴት ታደርጋለህ? አሁን እኛ neutralize አድርገን እንደ ጨው እንደ ብርሃን ኢትዮጵያን ለማጣፈጥ ከተፈለገ ሰዎች ሁሉ በክርስቶስ መነጽር ማየት እንዲሆን እግዚአብሔር ይርዳል። ፊልጶስ ዘረኛ አይደለም። ቂሳሪያ ትገረማላችሁ። የአህያ እባብ የሚበላ ትውልድ ነው። ቂሳሪያ፣ ሰማሪያ፣ ፍልስጤም፣ ኢትዮጵያ ሰው ሁሉ ያያል ማለት ነው። በዚህ አራት ከተማን ለአራት ብሔር፣ ለአራት ቋንቋ፣ ለአራት ነገዶች ክርስቶስን ሰበከ። ፊልጶስ ትንሽ ሀሳብ ጨምርላችሁ ፈለኩ። ምዕራፍ እዛው 23 ላይ ስለ ፊልጶስ እዚህ ቦታ ብቻ ነው የጻፈው። እሱን አንብቤ ጸልይላችኋለሁ። መልእክት አለኝ። ምዕራፍ 21 ሐዋርያት ሥራ ላይ ቁጥር 8፣ በነጋውም ወጥተን ወደ ቂሳርያ መጣን። ከሰባቱ አንድ በሚሆን በወንጌላዊ ፊልጶስ ቤት ገብተን በእርሱ ዘንድ ተቀመጥን። ለእርሱም ትንቢት የሚናገሩ አራት ደናግል ሴት ልጆች ነበሩት። አያሌ ቀንም በቤቱ ተቀመጥን። የሚያስገርም ጳውሎስና የወንጌል group ወንጌል ለመስበክ ወደ ቂሳርያ ሄዱ። ሲሄዱ መስቀሉ ተተክሏል፣ ቤተክርስቲያን ተከፍቷል። ተገርሙ። ማን የከፈተው? በፊት ዲያቆን ነው፣ አሁን ግን ወንጌላዊ ፊልጶስ ነው አሉት። ወንጌላዊ ፊልጶስ commentary ላይ ሳነብ ለ20 ዓመት ብቻው በቂሳሪያ ወንጌል ሰብኮ መስቀሉን ተከለ። ፊልጶስ ወረተኛ አይደለም ማለት secretary የለውም፣ ደሞዝ ጭማሪ የለውም፣ መኪና የለውም። ብቻውን ከመናፍስት ከክፉ ሰዎች እንደ አውሬ ታግሎ ቤት ተከራይቶ ቤቱን church አለ። ይህ ሰውዬ በጣም ዓላማ ተኮር ብቻ ሳይሆን ወረተኛ ያልሆነ እስከ ሞት የጸና ማንነት እንዳለው ነው። ፊልጶስ ጽኑ ነው ማለት ነው። ወረተኛ አይደለም። ልክ የነብርን ጭራ እንደምትይዙት እንደማለት ነው። ይዞ ወደኋላ የሚሄደ ሊሆን አይገባም። ቅድም እንዳልኳችሁ ሰዎች እንደዚህ እንደ አሮን ጓደኛ እንደ ሆር እስከ ሞት እንደ ኬጢያዊው እንደ ሰውዬ እንደ ኦርዮ ማለት እንደ ኬጢያዊው ዳዊትን እንደወቀሰው አይነት ሰው እንደ ቤርሳቤ ባል ማለት ነው። እስከ መጨረሻው ድረስ ለብቻው ተፋልሞ ወንጌልን ተከለ። መንፈስ ቅዱስ ወገኖች ሆይ ጀምረን በእኛ ስራ ጀምሮ ፈተና ሲበዛ ሆድ ሲብሰን የምናቋርጠው አይደለም። ቤት ሰርቶ ካቆሙ ሰዎች ይስቁበታል። እስከ ሞት የጸና የታመነ ነው የተባለው ለዚህ ነው። እስከ ሞት። የመጨረሻው ሰዓት የቸኮልኩት የመጨረሻው ለመናገር ነው፣ ሰዓት ስለደረሰብኝ። ለእርሱም ትንቢት የሚናገሩ አራት ደናግል ሴት ልጆች ነበሩት። ፊልጶስ ትውልድ ተኮር ነው ማለት ነው። ልጆቹ አራት ናቸው። አራቱ ድንግል በስጋ በመንፈስስ አራቱ ነቢይ ነበሩ። ይህ አስገራሚ ነው። አንድ ፊልጶስ አራት ፊልጶሶች ተክቷል ማለት ነው። አራቱም ድንግል ያለ ጊዜዋ ከወንድ ጋር ያልተኛች ማለት ነው። አሁን እጮኛሞች ነን እኮ ነገ ሚስቴ ስለሆነች ነይ እንተኛ ዘለም። በፊልጶስ ሚስት ልጅ ፊት እንዲህ ያለ ጨዋታ የለም። አባትየው እሳት፣ ልጆቹ ነበልባል። በቅድስና አይታሙም። በእግዚአብሔርና በሕዝቡ ፊት ሳልጋባ እንዳትጠጋኝ ብትፈልግ ትተዋል የሚሉ ነበሩ። በስጋቸው ድንግል ብቻ አይደለም፣ አራቱም ወጥ እያማሰለች ትንቢት ትናገራለች። በቤታቸው ከገባችሁ እንደ ጋራዥ አራቱ ይቀባበሏቸው። በአንድ ቤት አራት ነቢይ አልበዛም? በዝቷል። ትንሽ church በሉት። ወንጌላዊ አለ፣ አራት ነቢይ አለ፣ አለቀ። እሱ የሚቆረስ ህይወት እንዳለው ነው ፊልጶስ። ጳውሎስ፣ ሉቃስ፣ ዶክተር ሉቃስ የወንጌል group እኔ እያለሁ አልቤርጎ ትገባለህ፣ እኔ እያለሁ ምግብ ቤት ትንከራተታለህ፣ ኑ ግቡ። አያሌ ቀን ፊልጶስ ቤት ኖሩ። ይሄ ማለት እንግዳ ተቀባይ ነው። በ pulpit ላይ አንዳንዱ አንበሳ ነው፣ በቤት ካንጋሮ ነው። መዋቅሩን ከፈተው፣ ሌማቱን ከፈተው፣ አራቱ መሬት አስተኛ ማለት ይቻላል። ግቡ። አያሌ ቀን በፊልጶስ ቤት መኖር ያንቀጠቅጣል። አንድ ቀን ምንም አለ፣ ሁለት ቀን ምንም አለ። አያሌ ቀን ፊልጶስ ህይወቱ የሚቆረስ ህይወት አለው። ለክርስቶስ ይሁን እንጂ ስብከት ብቻ አይደለም ወገኖች ሆይ፣ ፊልጶስ መታዘዝ ብቻ አይደለም። እግዚአብሔር የሰጠው ገንዘብና ቤት ሁሉ የኢየሱስ ነው። የቤት ህብረት እናስጠና፣ በሳምንት አንድ ቀን ለአንድ ሰዓት ቤቱን ስጥ። ማን ምንጣፍ የሚረግጥ? ማን ነው ገበናዬን የሚያየው?
የራሴ ብዙ ፊልሞች የማይበት ጊዜ ነው። Brothers ጊዜ የለኝም። እሺ አይሉም፣ እሺ አይሉም። በእውነት እንግዳ ለመቀበል ትጉ ተብሎ እንደተጻፈ የሚቆረስ ህይወት አለው። በቃልና በስራ ብርቱ የሆነው ነቢይ ልክ እንደ ኢየሱስ በቃል ብቻ አይደለም፣ ኑሮ ስታዩት አንድ ነው። ግቡ አላቸው። ትንሽ እንግዳ በመቀበልም የሚተጋ የሚቆረስ ህይወት አለው። ስለ ትውልዱ ያስባል፣ ስለ ልጆቹ ማለት ነው። ፊልጶስ ቢሞት አራት ፊልጶሶች ተተኩ። በእውነት የሚያሳፍር ሰው ነው። Okay፣ ይሄ ፊልጶስ ወገኖች ሆይ በዚህ ማንነቱ ወደ ሰማርያ ገባ። አለቀ። ሰይጣን አለበት ያዥ እጁን ጫነ። ሽባ እሱ እያለ በሽተኛ ይኖሩ። ትንሽ የእግዚአብሔር ገነት ነው ማለት ነው። ፊልጶስ አርነት ነው፣ ስብከት ነው፣ ነፃነት ነው። በስጋ ሁለንተና አገልግሎት ነው። ፊልጶስ አራት ከተማ ለክርስቶስ ወንጌል ማረከው። አራት ከተማ በነፋስ የተዟዟረ። እንዲያውም አንድ ገድል ሳነብ የሚገርማችሁ ነው። እዚህ ቦታ ሉቃስ አንዴ የወሰደው በነፋስ ተነጥቆ ሄደ እና ታሪኩ ስታዩ ከቦታ ቦታ በዳመና ላይ ያስቀመጠ ያዟዙሮ ነበር ለወንጌል። ከተጻፈው አትለፍ ስለሚል በአንድ ጆሮ ስሙኝ እንጂ እኔ ያደርገዋል ብያለሁ። ሰውየው ቅመም ነው። እንደ አንጀቴ ልቤ እንደሚሉት ሰው ነው። በእውነት ክርስቶስን ለሚመስሉ ሁሉ አንዳች የጸጋ ስጦታ ሳይጎላቸው በልግስና የሚሰጥ እግዚአብሔር የተባረከ ይሁን። ፍሬያማነት ተመልከቱ። የኖረው አጭር ዕድሜ ነው። ያመጣው ገድል ግን አራት ከተማ ለክርስቶስ የኢትዮጵያን ባለውለታችን ነው። በእውነት ብዙ ሰዎች በእጁ ተፈወሱ። ብዙ አብያተ ክርስቲያናት ተተከሉ። ብዙ ትውልዶች በሱ ቱንቢ ተቀረጹ። ሩጫውን ጨረሰ። በጌታ ፊት የጽድቅ አክሊል ይጠብቀዋል። እንግዲህ ተረኛ ፊልጶሶች እንናን ወገኖች ሆይ ምን እናድርግ? በጥቂቱ መታዘዝ እንለማመድ። በጥቂቱ ያልታመነ በብዙ አይታመንም። በእውነት ክርስቶስን ቃሉን በሙላት ለሰዎች ሁሉ የሚያድነውን ክርስቶስን እንዴት እንደምንሰብክ ቅዱስ ቃሉን ማጥናት ነው። ጥበብንም መለመን ነው። ለማን እንዴት ልስበከው? ይህም ብቻ አይደለም፣ ዓላማ ተኮር። በጥቂቱ ካልታመን፣ በሰፈር ህብረት ካልታመንክ በአደባባይ አትታመንም። በጥቂቱ አስራት ካልታመንክ፣ በአመፅ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን ይሰጣችኋል ይላል ቃሉ። በነገር ሁሉ ጽድቅ ልንፈጽም እንዲገባል ታማኝነት በጣም ወሳኝ ነው። ፊልጶስ ዓላማ ተኮር ለዓላማው እንጂ አይሸቅጠውም፣ አይበርዘውም። ሌባ በማይጠፋው ብል በማይበላው በሰማይ መዝገብ የሰበሰበ ሰው። ታውቃላችሁ፣ አገልጋዮች ደሞዛቸው ትንሽ ነው፣ ጡረታቸው በሰማይ ግን ብዙ ነው። በእውነት የፊልጶስ ጡረታ በሰማይ ብዙ ነው። ወደ እግዚአብሔር መንግስት ግባ ከሚባለው አንዱ ነው። ለምን? የተሰጠውን ዘመን በፍሬያማነት፣ ዛፍ ፍሬ የተሞላበት ዛፍ፣ ውሃ ያለው ዳመና አይደለም፣ ምንጭ ያለበት ጉድጓድ ማለት ፊልጶስ ነው። የምትጠጡት አታጡም፣ የምትበሉት አታጡም። በሰማያዊ ነገር ይመግባችኋል፣ በምድር ይመግባችኋል። በፈውስ ያገለግላችኋል፣ ነፍሳችሁን በእውቀት ቃል ይመግባል። ሰውየው የክርስቶስ አምባሳደር ነው። ምን አይነት የመንፈስ ቅዱስ ፍሬ እንደተንጠለጠለበት እኔ ብጎበኝ በፊልጶስ ቱንቢ ወገኖች ሆይ በቤቴ እንዲህ ያለ እንጀራ ይገኛል ወይ? እግዚአብሔር ከሰማይ ሲመዝነኝ ለበጎ ስራ የተዘጋጀው ነኝ ወይ? ሊልከኝ የእግዚአብሔር ፈቃድ ይሁን እንጂ ለእኔ ባይመቸኝም እነሆኝ ለማለት ዝግጁ ነኝ ወይ? ለመታዘዝ ዝግጁ ነኝ ወይ? ለሚገለጠው ፈቃድ ለመታዘዝ ዝግጁ ነኝ ወይ? ፊልጶስ ዝግጁ ነው። ትዝ ይላችኋል ዮሐናን የተባለ፣ ይህን ተናግሬ ምጸልይላችሁ። ኤርሚያስ ለባቢሎን ለ70 ዓመት ህዝቡን ማረከ። አንተን ደግሞ ጎዶልያስ ወደ ግብፅ እንሂድ ወይስ እዚህ እንኑር? ኤርሚያስ እነ ዮሐናን 20 30 ሰዎች ይዘው ኤርሚያስን ጠየቁት። ምን አላችሁን? ግብፅ እንሂድ security ያለበት ምግብ ያለበት ወይስ የፈረሰችው ቅጥር ኢየሩሳሌም እንኑር? የእግዚአብሔርን ፈቃድ እባክህ ንገረን። አይ አልጸልይም አለ። ለምን? እኔ ልባችሁን አውቃለሁ። ጸልዬ ፈቃዱ ከመጣ በኋላ እምቢ ብትሉ ይብስባችኋል። ስለዚህ ግብፅ መሄድ የፈለጋችሁት ሂዱ። አይ የእግዚአብሔር ፈቃዱን እንጂ ቢመቸንም ባይመቸንም እንደ ፊልጶስ እንታዘዛለን ነው። አዎ ማሉ አላቸው። ማሉ። 10 ቀን ስጡኝ አለ። ጾም ጸሎት ይዞ ኤርሚያስ ጸለየ። ህዝቡ ወደ ግብፅ እንሂድ እዚህ እንኑር ይለዋል። እባክህ ጌታ ሆይ ፈቃዱ ተገለጠ። እዚሁ ኑሩ በላቸው፣ ዓይኔ ለበጎነት በእነሱ ላይ ነው። ዝሩ ቤት ስሩ ይላችኋል እግዚአብሔር በላቸው አለ። በ10ኛው ቀን መጡ። ምን አለ? ምላችኋል አይደለም? ተናገራው ምለናል። ቶሎ ተናገር። ምን አለ እግዚአብሔር? ምላችሁ የለም ወይ? አዎ ምለናል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ማንም ለበጎነት በእናንተ ላይ ነኝና ቤት ሰርታችሁ ተቀመጡ። አጭበርባሪ ያለ ባሮክ ነው። እግዚአብሔር ማለት ያለበት ግብፅ ሂዱ ነው። ውሸታ አስረውት ግብፅ ወሰዱት። ልክ ጣፍናስ በር ግብፅ ላይ ሲደርስ በድንጋይ ዙፋን ሰራ፣ ቁጭ አለ። ምን እየሰራ ነው አሉ። የፈራችሁት የሶርያ ንጉሥ ይመጣል፣ በሰይፍ ይመታችኋል፣ በቸነፈር ይመታችኋል፣ በራብ ማንም አይቀርም፣ ሽቅ ትላላችሁ። እግዚአብሔር ተቆጣ። ከኤርምያስ እና ከባሮክ በቀር ጠቅላላ በግብፅ አለ። ታሪኩ ስታለ ለተገለጠልን ራእይ እንታዘዛለን ወይ? ምድረ በዳ ይሁን ከተማ ይሁን ለተገለጠልን ራእይ እንድንታዘዝ እግዚአብሔር ይርዳን። በመታዘዝ ውስጥ ነው። ዓላማ ተኮር ነን ወይ? ክርስቶስ ወንጌል ተኮር ነን ወይ? በእውነት ያለንን ለማካፈል ዝግጁ ነን ወይ? ትውልድ እንዲፈራ በምስክርነታችን እንጠነቀቃለን። በቤታችን እኛን የሚመስሉ የሚበልጡ ትውልድ እንዲነሱ ምሳሌያዊ ሰዎች ነን ወይ? እነዚህ ሁሉ ተደምረው የእግዚአብሔር መንፈስ ይሄ ጸጋ አሁንም አለ። ለፊልጶስ የሰራ ጸጋ አሁንም ይሰራል። ጸልያለን። ሰዓት ጸልይላችሁ 2 ደቂቃ ነው ያለኝ። እግዚአብሔር